ማዋለጃ ክፍል ጠሩኝና በቃ አያት አሉኝ። ምንድን ነው ስል ጊዜ አይ በህይወትም ትቆይ አይደለችም አሉኝ። በፍጹም ትቆያለች አሉ። ስትወለድ በፊት ምንድነው ሽንቷ ከፈሰሳ በኋላ በጣም በሰው ሁሉ ዶክተሮችን እየሄድኩ ለምን ነበረ እንዲያዋለዱልኝ በጣም ነበር የምለምናቸው። በፍጹም ሊሆን አልቻለም። በቃ 900 ምናምን ብር አለችኝ። እጄ ላይ እኮ የቀረው 100 ምናምን ብር ነው አልኩኝና እሺ አንጪ ወረቀቱን ብዬ በጣም እምባዬ ፈሰሰ ዙር ማለት ነው።
ይኸው 10 በሙሉ አልወጣም ከቤት፣ በቃ ማንም አይመጣም። በቃ እዛ ግቢ ውስጥ ነው ቁጭ ብዬ እሷን ይዤ እሷን በመንከባከብ እኖራለሁ እንጂ ምንም ቤተሰብ ጋር እንኳን አልሄድም።
በጣም ውስጤን የሚያመኝ ጠዋት ዘግቼ የወጣሁትን በር ማታ ስመጣ ከፍተዋለሁ። ማስበው ክፉ ክፉ ነገር ነው። አብሶ ኤሌክትሪክ ይዟት አንድ ነገር ሆነችብኝ፣ ስልክ ካላነሳች በቃ እታመማለሁ። በቃ
ጓዳ ውስጥ እራሱ አንዳንድ ቀን እየሰራ እንደው ትመጣ ይሆን እላለሁ። በእውነት እውነቴን ነው የምልሽ፣ እግዚአብሔር ምንም አይሳነው። እሷን ይዤ ጤነኛ ስላረገኝ ደግሞ እግዚአብሔርን በጣም አመሰግነው። እኔስ ጤና ባጣ።
እግዚአብሔር ደግ ነው፣ ሁሉን ያድናታል አምናለሁ። ግን ሴት ልጅ ነች። ቢያንስ ፈጣሪ ረድቶን እጇን እንኳን ማዘዝ ብትችል። እኔ ዝምበላቸው ሳይ ይባላለሁ። ያው ተወልጄ ያደግኩት አቃቂ ቃሊቲ ነው። እዛ ነው እየኖርን ያለ ነው። የሮሰን አባት ማለት ነው።
እኔ ስሜ ማርታ ዳንደና እባላለሁ። ተወልጄ ያደግኩት እኔም እዛው አቃቂ ውስጥ ነው።
የአቃቂ ልጆች የኢንዱስትሪ መንደር ነች አይደል?
ኢንዱስትሪ መንደር ነች። አዎ፣ ሰፋ ያለ ኢንዱስትሪ ያላት። አዎ፣ ሰፊ ኢንዱስትሪ ያላት።
እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
ሁለት ልጆች ይዛችኋል። የሮሰን ትልቋ ነች።
የሮሰን ትልቋ ነች።
በትዳር ምን ያህል ጊዜ ቆያችሁ?
አሁን 10 አመት ይዘናል። አሁን ሚያዝያ 10 አመት።
እስቲ ስለ መጀመሪያ ትውውቃችሁ፣ ትዳር ከመያዛችሁ በፊት የነበራችሁን ጊዜ አስታውሱኝ።
ያው በፊት እኔ አንድ ስራ ሰራ ነበረ። የሆነ አንድ ድርጅት አለ፣ እዛ ውስጥ ሰራ ነበርና እዛ ድርጅት ሰራ ነበርና
እኔ ደግሞ ልብስ ስፌት ሰራ ነበረ።
እና እሷ ትሰራለች።
በእነሱ service እጠቀማለሁ ሳንቲም ለማውጣት ማለት ነው።
ኦ፣ በእነሱ በመስሪያ ቤት service።
አዎ፣ በእነሱ service የዛኔ ነው የተገናኘነው።
በዛን ሰዓት አጋጣሚ ተገናኘን ማለት ከዛ በኋላ ያው ነገሮችን እየጠነከሩ መጡ። ከምንም በላይ የቤተክርስቲያን ሰው ሆነች ማለት በቃ ቤተክርስቲያን ነበረችም ማለት family ዎቿ ጠቅላላ እዛ ናቸው። እኔ እንደዛ ነበርኩ ልል አይደለም። እኔ አዎ እግዚአብሔርን በጣም ፈራለሁ፣ ሰው በጣም ወዳለሁ፣ ግን እንደሷ አልነበርኩም። ያው መልካምነት ይገዛ የለ በዛ በዛ።
ከዛን ተዋወቅን። ከዛን እኔ ደግሞ ከተዋወቅን በኋላ ሄድኩኝ ውጪ። እውነት ሄድኩኝ።
እውነት ሄደሽ ነበር?
አዎ፣ ከእሱ ጋር ከተዋወቅን ወዲህ በጓደኝነት እንትን ብዬ ሄድኩኝ ቤሩት። በፊት እንትን ነበር process የተጀመረ፣ ቪዛው ሲመጣልኝ ሄድኩኝ እና ከሄጄ ከመጣሁኝ ነው የተጋባ ነው። መንትያ ወንድም አለኝ። ከዛን ከእሱ ጋር አንድ ቀን እሱ ሊያገባ አንቺ ሚዜ ሁኚኝ ሲለኝ ወንድሜ፣ ከዛም በአጋጣሚ እሱም ደግሞ ሽማግሌ ልኮ አይ ሰርጉ አንድ ላይ ከወንድምሽ ጋር ይሁን ተባለ።
ከመንትያ ወንድምሽ ጋር አንድ ቀን አገባችሁ።
አንድ ቀን አገባን። አንድ ቀን አገባን።
በጣም ደስ ይላል። እግዚአብሔር ይመስገን። የሮሰን የመጀመሪያ ልጃችሁ ነች።
አዎ፣ የመጀመሪያ።
ምንድን ነው የተፈጠረው?
በእርግዝና ወቅት ያው ደህና ነበረ፣ ክትትሌም ምናምን አቀማመጧም ሁሉ ነገር ሰላም ነበረ እና ምጥ የለኝም። የእንሽርት ውሃ እንደ አጋጣሚ ቤት ፈሶኝ ሄድኩኝ ወደ ጤና ጣቢያ። ጤና ጣቢያ ሲሄድ ያው ምጥ ከሌለሽ refer እንልሻለን ወደ ቤጂንግ አሉኝ እና ምጥም የለኝም ነበረ። ሌሊት ነበር 8 ሰዓት የሄድኩት፣ 4 ሰዓት ላይ ላኩኝ ወደዛ እና እነሱ በቃ እዛ ሲሄድ ቶሎ አላዋለዱኝም። አልጋ ተያዝ አሉ። አልጋ ሲያዙኝ ብቻ በዚህ የሆነ መድኃኒት ይሰጡኛል። 3 ቀን ቆየች እንትን ሳትል ማለት ነው፣ ሆድ ውስጥ እንዳለች በቃ። ከዛም በኋላ ከፈሰሰ በኋላ ከዛም መጨረሻ ላይ በምጥ መርፌ በሶስተኛው ቀን አገላገሉኝ።
እንሽርት ውሃ ከፈሰሰ በኋላ።
እሱንም በጣም በቃ ቫኪዩም ተጠቅመው ምናምን ስትወለድ በቃ ድምፅ የላትም፣ ትንፋሽ የላትም። በቃ ይዘው ወደ ሙቀት ክፍል ገባች እና እዛ 13 ቀን ቆየች። 13 ቀን እዛ ቆየች። ከዛ ስትወጣ እንትን እዛ አማኑኤል ይሄ ትታይ ተባለ የጭንቅላት እዛ ሄደን አሳየናት። ያው normal ይላል፣ ግን normal አይደለችም። አይምሯ ምናምን አሁን ላይ ሰላም ነች በእርግጥ። እና እዛ ቤጂንግ እያለች ገና ከሆድ እንደወጣች ያንቀጠቅጣት ነበረ። እና ለሱ መድኃኒት በጣም እሱ ሩቅ ቦታ ሄዶ ሳሪስ ያልተንከራተተበት የለም። ጠዋት የተላከ ማታ ነው አግኝቶ የመጣው ብታይ። እሱንም ስንት ችግር ገጥሞት እና እሱ ተሰጣት፣ የሚያንቀጠቅጣት ቆመላት። ከዛም ወጣን። በ13 ቀን ከወጣች በኋላ ቤት ከሄድን በኋላ ይሄ ትነሳ አማኑኤል ብለው ላኩ። አማኑኤል ከተነሳችም ወዲህ normal የሚል ወረቀት ሰጡን እንጂ እና መጣን አሳየናቸው። በቃ ደህና ነች አሉ። ከዛ ወዲህ ግን በሂደት ሳያት ምንም እንደሌላው ሕፃን የመቀመጥ ምንም እንትን የማለት ነገር የላትም። በቃ።
ያው የኛ ያው የተጀመረው ኢየሩሳሌም እንደተወለደች ነው። እንደተወለደች ያው ስትወለድ በፊት ምንድነው ሽንቷ ከፈሰሳት በኋላ በጣም በሰው ሁሉ ዶክተሮችን እየሄድኩ ለምን ነበረ እንዲያዋልዱልኝ በጣም ነበር የምለምናቸው። በፍጹም ሊሆን አልቻለም። በቃ።
ምንድን ነበር ችግሩ?
ሽንቷን የፈሰሰው። ከዛም እኔ ስሰማ ወይም ደግሞ የተወሰነች ነገር ሳነብ ምንድን ነው በቃ ጊዜ ያለው ሰዓት አለው ሽንቷ ከፈሰሰ በኋላ መዋለድ ያለበት፣ ግን አልሆነም። ለምኛቸውም አልሆነም። መጨረሻ ላይ በስንት መከራ አንድ ዶክተር ነች አይታት አታውቅም ነበር። አይታት ሌሊት ላይ በፍጹም አለች፣ በፍጹም አለች። ቶሎ ብላችሁ አልጋ ምናምን ብለው ያው አዋለዷት። ሲያዋልዷት ጠሩኝ፣ ማዋለጃ ክፍል ጠሩኝ እና በቃ አያት አሉኝ። ምንድን ነው ስል ጊዜ አይ በህይወትም ትቆይ አይደለችም አሉኝ። በፍጹም ትቆያለች አልኩኝ። ማለት
እንዴት አንተ እንደዛ አልክ?
እኔ እንጃ አትሞትም አለ።
ከዛ በቃ መድኃኒት ጻፉልኝ። አስታውሳለሁ ጠዋት 1 ሰዓት ምናምን አካባቢ ነው የጻፉልኝ። ቀን ሙሉ ያንን መድኃኒት ፍለጋ ዞርኩኝ። በጣም ቀን ሙሉ ማታ ነው የገባሁት። ማታ ማታ እራት አልበላሁም። ሌሊት ምንም እንትን አላልኩም። ቀን ሙሉ ምንም በቃ በጣም ፈተና ነበረ። ብቻ እግዚአብሔር ይመስገን ወደ ሳር ቤት አካባቢ አገኘሁ። ሙሉ አዲስ አበባ ላይ ፈልጌ ሳር ቤት አካባቢ በጥቆማ ነው ሄድኩኝ፣ አገኘሁኝ። ማታ ይዤ ሄድኩኝ። ያንን መድኃኒት ሰጡልኝ። እግዚአብሔር ይመስገን በህይወት ቆየችልኝ። ከዛ እሷ እንዳለችው በቃ በጣም ታለቅሳለች። የምንተኛው እኔ ይዣት ሳንቀላ ትንሽ አጠገቤ ነው የምተኛው። እሷ ደግሞ ብድግ ትላለች። 20 ደቂቃ 30 ደቂቃ እሷ ትይዝልኛለች፣ እኔ እዛችሁ መሬት እተኛለሁ። እንደዚህ እንደዚህ ነበር። ምክንያቱም እረፍት አልነበረም። በጣም ታለቅሳለች፣ በጣም ትጨነቅ ነበር። እና ጥቁር አንበሳዎች እግዚአብሔር ይስጣቸው እዛ ስንሄድ አዩ። ይሄ በእኛ ማሽን ብዙ የሚታይ አይደለም ብለው ኪዩር ኢትዮጵያ ጻፉልን። ኪዩር ኢትዮጵያዎች በጣም መልካሞች ናቸው። ወዲያው ነው እንትን ያሉን እና ይሄ ቦሉ ተነቅሏል፣ ሲስቧት ሲስቧት ቦሉ ተነቅሏል እና ኢንፌክሽን ፈጥሮ ደምና መግል ውስጡ አለው። ይሄ ነው የሚያስለቅሳት አለ።
እሱ ነው የሚያስለቅሰን
አሁን ደግሞ surgery መስራት አይችልም አሉ። በ11ኛው ወር surgery ሰሩልን። ከዛ በኋላ ራሱ ያለው ፈተና እንደው ለሰው የሚገባ አይደለም። እና ብቻ ይሆን ጄሶ ተደርጎላት እስከዚህ ድረስ ይሄ ብቻ ነበር ቀዳዳ የነበረው ለሽንቷ።
ከወገብ በታች።
አዎ፣ እሱን ደግሞ እሷ ስትሸከም ቅዝቃዜው እና ያንን ሁሉ አለፍን። እግዚአብሔር ይመስገን አሁን ላይ ያለች።
ይኸውልሽ አንዱ ረጅም ነው እንትን ብለዋት ማለት ነው ሲጎትቷት ይሁን አላውቅም። ከዛን surgery ም ተሰርታ ማለት ነው ሐኪሙ በጣም ኢንፌክሽን ፈጥሮባታል፣ ይሄ የሚመለስ ነገር አይደለም ምናምን ብሎ ነገረን። እስከ ቅርብ ሰዓት ድረስ እንመላለስ ነበር። ከዛ መጨረሻ ላይ አሁን ነው እንደውም 2017 በቃ አትምጪ በቃ የሆነ ተስፋ አስቆረጠን ማለት ነው። እንደዚህ እንደዚህ ቆማ የምትሄድ ነገር አይደለም፣ የሚመለስም ነገር አይደለም።
እና ቆይ በቃ እና በአመት ነበር እየቀጠረኝ ያለው። አሁን ልክ 2017 ሲሄድ ማለት ነው፣ አይ በቃ አትምጪ፣ ሌላ ችግር ካለ ነይ እንጂ በቃ አትምጪ ብሎ እሱም እንደዛ አሰናበተኝ። በቃ አሁን ፊዚዮቴራፒ ትሰራ ነበረ እዚህ ምንድነው ስሙ ሳሊተ ምሕረት ቲሻይር እና እሱን እርጉዝ ነበርኩኝ። እሱም by the way እኛ ፈልገን አይደለም የወለድነው በእውነት። እና በቃ በጣም ከቆይታ በኋላ እኛ አይምሯችን ምናምን በቃ በጣም እንትን አለ። እና እስቲ እግዚአብሔር እንኳን እስቲ ጤነኛ ልጅ ሰጥቶ ለእሷም ለእኛም ትንሽ ለእንትናችን ብለን ነው እንጂ ፈልገንም አይደለም። እሱ እግዚአብሔር ይመስገን እርጉዝ ሆንኩኝና እሷ እርጉዝ ሆኜ ነበር በትራንስፖርት አዝያት ሳሊተ ምሕረት ድረስ ሄድ ነበር። በጣም ከባድ ነው። ከዛን እዛ እየሄድኩ እየሄድኩ 6 ወር ድረስ ሲሄድ በቃ እዛ ራሱ ተቆጣችኝ። የምታሰራት አይደለም በቃ እንዴ አንቺ እሷን ይዘሽ እርጉዝ ሆነሽ እንዴት እንዲህ ትችያለሽ? በቃ አይሆንም፣ እንደውም አትምጪ፣ ከወለድሽ በኋላ ምናልባት ከተመቻቸልሽ ትጀምሪያለሽ፣ ካልሆነም ደግሞ እዛው ቤት ውስጥ አንቀሳቅሻት። በእጃቸው ነው እንጂ እንደዚህ የኤሌክትሪክ ነገር ምናምን አይጠቀሙም፣ በማሽን ምናምን አይጠቀሙም። ከዛን እዛ እንትን አልኳት አቆምኩኝ። እሱንም ከወለድኩኝ በኋላ መጀመሩ ከባድ ሆነብኝ። እሷን አዝዬ እዛ ድረስ በትራንስፖርት፣ ትራንስፖርትም ይቸግራል አንዳንዴ ከባድ ነው።
ምጥ ሲመጣ አልሰጋሽም? አልፈራሽም? የመጀመሪያው አስጨናቂ ስለነበር።
አዎ በጣም ፈርቻለሁ። ለእሱኛው ማለትሽ ነው? አዎ በጣም ፈርቻለሁኝ። እና እግዚአብሔርን ለምኜ በቃ ስለ ታሪኬ ጌታ ሆይ ጤነኛ ልጅ ስጠኝ፣ ለእሷም እንደው ስታየው ደስ የሚላት እኛም ደግሞ እሱን ስናይ ደስ የሚለን በቃ የምንጽናናበት ብዬ እግዚአብሔር ፈጣሪን በጣም ተማጽኜ ነው በእውነት እሱን ራሱ በስለት ነው የወለድኩት። እና እሱ ሲወለድ እግዚአብሔር ይመስገን ጤነኛ ነው። በቃ አሁን ስፖርቱንም በቃ እንዲህ መሄድ በጣም ከበደኝ። በቃ አዝያት እሷን መሄድ እዛ ድረስ በትራንስፖርት ከበደኝና እሱን አቆምኩኝ። የቤት ውስጥ ጊዜ ባለኝ ሰዓት ዝም ብዬ እኔ ራሴ አንቀሳቀሳታለሁ እንጂ አቆሜያለሁ ስፖርቱን ራሱ።
ምን ትሰሪያለሽ ቤት ውስጥ?
እኔ ምንም ስራ የለኝም። እሱም በቃ ያገኘውን በቃ ተሯሩጦ የቀበሌ ቤት አለን፣ ግን የቀበሌን ቤት በቃ በጣም ክረምት ያፈሳል። በቃ እንትን ነው፣ ቆንጆ ቤት አይደለም። ያው መሰራት ወይ መታደስ የሚፈልግ ነው። እና እንደዛ ነው የምንኖረው። እሱም ያገኘውን ስራ ተሯሩጦ ይሰራል። የእጅ ሙያ ያለው ዝም ብሎ ያገኛትን ይዞ ይመጣል እንጂ እንደዚህ እኔ ምንም ስራ የለኝም። እሷን ይዤ ነው ቁጭ የምለው። ምክንያቱም አሁን እሷን ለአንድ ሰው ትቼ ብሄድ ስራ እንኳን ብዬ የሚረዳት ሰው የለም፣ የሚያቅላት ሰው የለም። እኔ ነኝ እንዴት ማብላቱን እንዴት ማንሳቱን ሁሉን ነገር ማቅላት እኔ ነኝ። ሰው ራሱ
አሁን ከመንቀሳቀስ ውጪ ታወራለች ሌላ እንትን?
አይ አታወራም፣ አታወራም፣ ግን ሁሉን ነገር ታውቃለች። ሁሉንም ነገር ታውቃለች። አይምሮዋ በጣም ሰላም ነው። በቃ ሁሉ አሁን ቃል የማውጣቱ የመናገሩ ነገር ነው እንጂ ሁሉን ነገር ታውቃለች።
በምን ትረጃታለሽ? ማወቋን በምን አወቅሽ?
አሁን ለምሳሌ የሆነ ነገር ስጠይቃት ትስቃለች። የምትፈልገው ነገር ከሆነ፣ የማትፈልገው ነገር ከሆነ ዝም ትለኛለች። አሁን ምግብ እያበላኋት ልጨምርልሽ ካልጠገበች እራሷ ታለቅሳለች። ልጨምርልሽ ስላት ደግሞ ደስ ብሏት ትስቃለች። እና እረዳታለሁ። አሁን 9 ጨርሳ 10 ጀምራለች። እና በጣም ፍቅር የሆነች ነች። በጣም በቃ እረዳታለሁ። እኔ ለማንም ትቻ መሄድ አልፈልግም በእውነት። እና እንደዚህ ነው የምንኖረው እልሻለሁኝ። በቃ እኔ ስራ የለኝም ምንም፣ እሷ ልጄ ነው የምቀመጠው በቃ።
አልከሰሳችኋቸውም ግን?
አልከሰስናቸውም፣ ምንም አላልንም።
አልከሰስንም። ምክንያቱም እንዳንከስ ምንም አንድም ጊዜ አላገኘንም። ምክንያቱም መጠየቅም እንደነበረብን አምናለሁ።
ደግሞ ከሚገርምሽ ያሉኝ ምንም ችግር አይመጣም ነው ያሉኝ። እውነት ከጤና ጣቢያ refer ብለውኝ የመጣሁትኝ በምጥ መርፌ እንድታዋልዱኝ ነው ስላቸው ችግር የለም አልጋ ያዢ ነው ያሉኝ። Refer ኡን አይተውታል። እና በሶስተኛ ቀን እንደዚህ ሲሆን የሚመጣውን ችግር ያውቁታል እነሱ ከኔ ይበልጥ። እኔ ደግሞ ሲጀመር አሁን ነው በእሷ ላይ አሁን ግንዛቤ የመጣብኝ እንጂ እንዲህ ስለመታፈን ጉዳይ ምናምን የማውቀው ነገር የለኝም በቃ። እና ችግር የለውም ነው ያሉን። እኛ በዛ ሰዓት ችግር የለውም። ከዛም በዚህ ብቻ መድኃኒት እየመጡ ነው የሚወጉኝ በዚህ በኩል። እና በሶስተኛው ቀን ነው አንድ ሙስሊም አረ ትግባ በቃ አልጋ ትያዝ ብላ በምጥ መርፌ ያዋለደችኝ፣ እግዚአብሔር ይባርካት። እና በቃ እንደዛ ከተወለደች ወዲህ በቃ ሁሉ ነገር ጠፍቷል። ታፍናለች።
ምንም ትንፋሽ በቃ ትንሽ ትንፋሽ አላት ብቻ አንጠልጥለው እዛ ሙቀት ክፍል በኦክሲጂን ያስቀመጧት። ወተት ራሱ እንደዚህ የሚሰጣ በዚህ ውስጥ እና
ስትሳብ በራሱ።
አዎ፣ በጣም ነበር ይሰማኛል ሲጎትቷት የነበረው። በቃ ሁሉ ነገሯን አውልቋታል። እንደማይሆን ነው ያደረጓት። ከባድ ነው፣ በጣም በጣም ከባድ ነው። ብቻ
ያማል። ምንድን ነው እኔ በጣም ውስጥ የሚበላኝ፣ እኔ አንድ ኮንትራት ስራ አለ እሰራለሁ። ኮንትራት ቋሚ ስራ የለኝም። ከዛ የትኛውንም ስራ እሰራለሁ። እኔ ስራ አልመርጥም። ሹፍርና ማገኘው ምንም ማገኘው የትኛውንም ስራ እሰራለሁ። እኔ ደስተኛ ነኝ። ስሰራ ቢያንስ ሰዎች አገኛለሁ፣ ጓደኞቼን አገኛለሁ፣ ከሰው ጋር አወራለሁ። በጣም ውስጤን የሚያመኝ ጠዋት ዘግቼ የወጣሁትን በር ማታ ስመጣ ከፍተዋለሁ። እኔ እናትየው የምከፍለው ፈተና በጣም፣ እኔ ደግሞ ካልወጣው በፍጹም አይሆንም ማለት ህይወት አይቀጥልም። አዎ አይሆንም። ምክንያቱም እሷ እንደ ሌላ ህፃን እንጀራ በወጥ ምናምን የምትይው ነገር አትበላም።
አዎ፣ ደህና ነገር ነው የምፈልገው።
ጥሩ ነገር።
ምንም አካሏ አይንቀሳቀስም።
አይንቀሳቀስም። ቁጭ ራሱ አትልም። ይሄ የጭንቅላቷን ራሱ በደንብ አትይዘውም። እኔ እንዲደግፋታለሁ እንጂ እና በቃ ይሄ ደግሞ ፈተና ነው። እግዚአብሔር ይመስገን እኛ ፈተናዋን እሷ ስለተሰጠችን በረከት ነች፣ እናመሰግናለን። እግዚአብሔር አምላክ እሷ የሰጠን በቃ ለመልካም ነው። በቃ እያመሰገነን እግዚአብሔርን በቃ እንኖራለን። ተመስገን። ሰው ስትሆኝ ፈተናዎች አሉ እና ለኤሮ አሁን የምፈልገው በቃ የተሻለ ነገር ስፖርቷን በስርዓት የምቀጥልበት የተሻለ ፊዚዮቴራፒ አግኝታ እንደዚህ ብትሰራ፣ ጤናዋን ደግሞ መቀመጫ እሷ የምትፈልገው አይነት እንደዚህ መቀመጫ ብታገኝ፣ በእርግጥ አችልም ጭንቅላቷን ግን ቢሆንም መቀመጫዎች እንደዚህ ዊልቸሮች ብታገኝ እና ፈተናዎች አሉ። በጣም ከባድ ነው የምታሳልፊያቸው። በእውነት እውነቴን ነው የምልሽ። እኛ እንቅልፍ ራሱ አሁን ቅርብ ሰዓት ነው መተኛት የጀመረች። ሌሊት ራሱ አንተኛም። እንዲህ አቅፈናት የሚነጋበት ቀን አለ። በጣም ታለቅስ ነበር። ዋይ ነው በቃ የምትለው። እኛ በቃ እግዚአብሔር የምናመሰግን ወይኔ እቺ ቤት ባትኖረን የክራይ ቤት ቢሆን እኮ ሰው አያስቀምጠንም። እንዲህ ይነጋል። በእውነት በጣም ታለቅሳለች። በቃ
የሆነችውን ነገር መግለጽ ስለማትችል
አትችልም። አዎ እንዴት እንረዳታለን? ግን ህመም አላት ውስጧ። በቃ በጣም ታለቅሳለች። ሊነጋጋ ሲል ምናልባት ትንሽ ትተኛለች እንጂ በቃ እና ከባድ ነው፣ በጣም ከባድ።
ለልጅ ደግሞ መፍትሄ ያለመስጠት፣ ልጄ ምን ሆነች የሚለውን
አዎ በጣም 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 ከባድ ነው በእውነት። እና እግዚአብሔር ይመስገን ብቻ ሁሉ ነገር ለበጎ ነው ብለሽ እንቀበለዋለን። ብቻ ተመስገን።
ይሄን መረዳታችሁ ራሱ።
አዎ፣ እግዚአብሔር እኮ ጤነኛም ልጅ ይሰጥሻል፣ እንደዚህም ልጅ ሲሰጥሽ አሜን ብሎ መቀበል ነው። ያው ማማረር መልካም አይደለም። እውነቴን ነው።
እንደውም አሁን እግዚአብሔር ይመስገን በጣም በጣም እውነት እኔ እንጃ ልክ እንደ እግዚአብሔር የተመለከቱን ወንድም እህቶች አሉ እዛ ዴንቨር የሚኖሩ ወይዘሮ ገነት፣ ቲጂ፣ ሚኪ እነኚህ ሰዎች ናቸው አሁን support እያደረጉን ማንኛውን ነገር። እኔ እንደዚህ አልነበረችም፣ እንደዚህ እንደምታያት አልነበረችም። አሁን ወዟ ተመልሶ ነው ምናምን ነገር ጥሩ ነገር ላይ ነው አሁን ያለችው፣ ጥሩ ነገር ላይ። እግዚአብሔር አምላክ ይባርካቸው። በጣም መልካም ሰዎች። አብሶ ገነት የሆነ የእናትነት ነገር ነው ያላት፣ የእናትነት አንጀት ነው ያላት። በእውነት እንዴ ሁሌ እናወራለን፣ እንዲሁም ማሳያታለሁ እያየቻትም እናወራለን እና ሁሌ እኔ ለእግዚአብሔር ተስያለሁ ብላለች። በቃ እንጃ ብቻ ሁሌም ጸሎቷ ከእኔ ልጅ ጋር ነው። ሁሌም ታስበናለች። ሁሉም እግዚአብሔር አምላክ ይባርካቸው። ገኒም፣ ቲጂ፣ ሚኪም በጣም መልካሞች ናቸው ከምገልጸው በላይ እውነት እግዚአብሔር አምላክ ይባርካቸው።
ሚኪ የበጎ ራዕይ።
አዎ በጣም መልካሞች። ያው ገኒም ቲጂን የሚያገኘ ነው በሚኪ ነው። እኔ እንጃ።
እንግዲህ እኛም እንድናገኛችሁ ያደረገው ሚኪ ነውና እያሳለፋችሁት ስላለው ፈተና፣ ስለ ልጃችሁ የጤና ሁኔታ፣ አጠቃላይ ነገሮች ተደራርበው ምን ያህል እንደከበዳችሁ ሲነግረን ነበረ። በዛ ውስጥ ደግሞ እርስ በርስ መተሳሰባችሁ፣ ጥንካሬያችሁ ለሌላውም ትምህርት የሚሆን ነው። አንተ ወጥተህ ከስራ ባልደረቦችህ ጋር ከሰው ጋር ተቀላቅለህ ውለህ ስትመጣ ባለቤትህ ግን የዘጋኸውን በር ከፍታ መውጣት አለመቻሏ ያስጨንቅሃል፣ ያሳስብሃል።
እሱ ነው ከአይምሮዬም በላይ በቃ እያመመኝ ያለ። እውነት እውነት ለመናገር እኔ እንጃ፣ እኔ እንደውም ሚኪ ራስህን ጠብቅ ሁሉ ይለኛል። ምንድነው እጨናነቃለሁ እጨናነቃለሁ። ለስራ ብዬ ስወጣ ቢያንስ አምስቴ ስድስቴ ምናምን እደውላለሁ እደውላለሁ፣ አጨናንቃቸዋለሁ። ምን እንደማስብ ታውቂያለሽ? ይሄም ህፃን ነው፣ ምንም አያውቅም። የሮ የሮ ነች። ማስበው ክፉ ክፉ ነገር ነው። አብሶ የቤት ስልክ ሁሉ አስገባው ማለት መጥፎ ነገር ውስጥ ስለ ምክንያቱም ምንድን ማስበው ኤሌክትሪክ ይዟት አንድ ነገር ሆነችብኝ፣ ስልክ ካላነሳች በቃ እታመማለሁ። በቃ የሆነ ነገር እንቅፋት መቷት፣ ድንጋይ መታትና የሆነ ነገሮች በቃ ማለት ለምን እንደሆነ አላውቅም። የሚያሳስበኝ ክፉ ክፉ ነገር ነው። ምክንያቱም እሱ አውቆ አይደውልም፣ የሩም አውቃ አትደውልም። ብቻ ያለንን ጊዜ እሷ እኔ ምንም ነኝ፣ እኔ ምንም እኔ ምንም ምንም። ምክንያቱም ምን እንደሚያስፈልጋቸው የምታውቀው እሷ ነች። የሩ ምን እንደሚያስፈልጋት እኔ ማለት እናቶች አያለው አንዳንድ እሷ እኮ በቃ አሰለችም በየደቂቃው። ምክንያቱም የሮ አንዴ አትበላም፣ አንዴ ጥግብ ብላ አትበላም። ምናልባት በአንድ ሰዓት ልዩነት፣ በ30 ደቂቃ ልዩነት ምናምን ነው። እዚህ የእሷ እንጃ ጠንካራ ነች።
አንዳንዴ ቁጭ ልና በጣም ሲያማት እንዲህ እንቅልፍ ስናጣ ምርር ይለኝና በቃ አለቅስና ወይ እግዚአብሔር ሆይ እልና ግን በቃ ይቅር በለኝ፣ በቃ ጌታ ሆይ ይቅር በለኝ፣ በቃ አመሰግናለሁ። ደግሞ ከእሷም ደግሞ የባሱትን እንደዚህ የሚያስቸግሩ ህጻናቶች፣ እሷ አሁን አታስቸግርም እንደዚህ። አሁን አንዳንዴ እሷን ለማሰራት እዛ ክትትል አላት የካቲት፣ እዛ ይዣት ስሄድ አሁን ብዙ ህጻናቶች በጣም የሚያስቸግሩ አሉ። እነሱን ደግሞ ሳይ ተመስገን የራሴን ደግሞ አመሰግናለሁ። አዎ እኔ ምስጋናን እግዚአብሔርን ራሱ በጣም ማመስገን የለመድኩ የቻልኩት እሷን በሰጠኝ ሰዓት በእውነት በቃ ፈተና ነው። ደግሞ በጣም ክርስቲያን ነኝ፣ እግዚአብሔር ይመስገን። በቃ አምናለሁ በመድኃኒዓለም በቃ እሱ እና እግዚአብሔር ለመልካም ነው በቃ አልኩኝ። በቃ እግዚአብሔር በቃ ሁሉን ነገር ሲያደርግ ለበጎ ነው። እኛ ሰዎች በእርግጥ ፈተናው ስትሆኝ ታማርሪያለሽ፣ ለምን እንደዚህ ያደረገኝ፣ ለምን እንደዚህ እንላለን። ግን በቃ እሱ ምክንያት አለው፣ ምክንያት አለው። በቃ እሷን የሰጠንም ይኸው እሱም ጤነኛ ልጅ የሰጠ ምክንያት አለው ለሁሉም ነገር። ብቻ ማማረር በጎ አይደለም ለማለት ነው። በቃ ተመስገን።
ትልቅ መረዳት ነው።
አሁን ከሰው ጋር ማህበራዊ ኑሮ ምንም የለኝ። ያው እሷ ከተወለደች ጀምሮ ከቤት አልወጣም። እውነቴን ነው የምልሽ፣ ከቤት ትንሽ ቅስቅስ ብዬ አልወጣም። ሰፈር ውስጥ የሆነ ድግስ ይኑር ወይ ምን ይኑር እግዚአብሔርን ሰው ደግሞ በጣም ያዝንልኛል። ተሸክመው ነው ቤት ድረስ ምግብ ይዘው መጥተው አይዞሽ ብለው እንደው እግዚአብሔር ይባርካቸው በእውነት በጣም እኔ በቃ እኔ ያዝንልኛል ሰው እንጂ ይኸው አስራ በሙሉ አልወጣም ከቤት፣ በቃ ማንም አይመጣም። በቃ እዛ ግቢ ውስጥ ነው ቁጭ ብዬ እሷን ይዤ እሷን በመንከባከብ እኖራለሁ እንጂ ምንም ቤተሰብ ጋር እንኳን አልሄድም። በቃ ከባድ ነው። በቃ ብዙ ጊዜ እምነቴ በእግዚአብሔር ነው። እኔ አንድ ቀን ትድናለች። እኔ እውነት ጓዳ ውስጥ እራሱ አንዳንድ ቀን እየሰራሁ እንደው ትመጣ ይሆን እላለሁ። በእውነት እውነቴን ነው የምልሽ፣ እግዚአብሔር ምንም አይሳነው። በእውነት እንደዚህ አስባል ትመጣ ይሆን የሆነ ነገር ኮሽታ ከሰማሁ እኔ እንጃ። እኔ በእግዚአብሔር ትልቅ እምነት ነው ያለኝ። እኔ እውነት በጣም ጸበል እከታተልላታለሁ፣ ቁርባን ገዳም ሄድ ነበር ይዣት እቀመጣለሁ ለጸበል እና በጣም በቃ እኔ እስካሁን ድረስ እኔ እግዚአብሔር አንድ ቀን እሷን ሰው ያደርግልኛል ብዬ ሁሌ እምነት አለኝ። አሁንም ድረስ በቃ እምነት አለኝ። በቃ ለምን እንደሆነ አላውቅም፣ በእግዚአብሔር በጣም እምነት አለኝ። እንዴ የሞተንም ያስነሳል እኮ እግዚአብሔር፣ እንዴ እንኳን ምንም አይሳነውም በቃ እና በእግዚአብሔር ነው የማምነው እኔ እውነት።
ህልሞችሽ ሁሉ ነገሮችሽን ትተሽ ለልጅሽ ነው እየኖርሽ ያለሽ።
አዎ እሷ ነው በቃ እየኖርክ ያለሁት እኔ በጣም እንደውም ከእሱ ጋር ከተጋባሁኝ በኋላ ማለት ነው ብዙ ይለኝ ነበር፣ ትምህርት ትጀምሪያለሽ። እኔ 12 ጨርሻለሁኝ። ያው ውጤትም ባይኖረው የግል እማር ነበር፣ ግን ስራ ትምህርት ትማሪያለሽ፣ እየተማርሽ ትሰሪያለሽ ምናምን ይለኝ ነበረ። በአጋጣሚ እሷ ከተጸነሰች ወዲህ እንደዚህ አይነት ነገር ሲፈጠር ሁሉ ነገር ቆመ በቃ እና ወደ እሷ ሄድኩኝ። ወደ እኔ ህይወት መሄድ አልቻልኩም። በቃ እዚህ ያዘኝ እሱ የእሷ ነገር ያዘኝ በቃ።
እና ይሁን ለመልካም ነው ብቻ።
የሮሰን ምን ማለት ነው?
የሮሰን ማለት ያን ጊዜ ያን ጊዜ ያን ጊዜ በጣም አሳልፈናል። ያን ጊዜ ሆስፒታል ራሱ ሆነ።
እኔ ያወጣሁላት እኔ ያወጣሁላት የሮሰን ያልኩበት ምክንያት መጀመሪያ ስነግርሽ ትሞታለች ነው ያሉኝ።
እነሱ ተስፋ ቆርጠው ነው።
እነሱ በቃ ተስፋ ቆርጠዋል። የሰሩትን ስራ ያውቃሉ። ማለት አጎታተታቸው፣ vacuum የተጠቀሙት አጠቃቀም ጥሩ አልነበረም። Plus የሽንት ውሃ ፈሶ ምን ያህል ያውቁታል። ስለሚያውቁት ነው። አየር ራሱ ተቋርጦ ነበር ምናምን አትሞትም። ከዛ መድኃኒቱን ልገዛ ሄድኩ። እኔ እንደው መድኃኒቱን ስገዛ ሳልወጣ ፊት ስንት ብር ይሆናል አልኩ። ፋርማሲ እዛው ሆስፒታል ቤጂንግ ነው። ስንት ብር ነው ስላቸው፣ ኧረ እኛ ጋር አስራ ምናምን ብር ነው ቢኖር አስራ ምናምን ብር ነው አሉኝ። ከዛ እጄ ላይ 300 ምናምን ብር ነው ያዝኩት። 300 ምናምን ብር ነው ያዝኩት። እዛ እኔ ምንድን ነው ያሰብኩት ቀይ መስቀል ምናምን የሚባሉ ሳሪስ አካባቢ አገኛለሁ። አስራ ምናምን ብር ነው፣ 50 ብር 60 ብር ነው አይነት ነገር ነው። እና ቀን ሙሉ ውዬ ትራንስፖርት እያወጣሁ ነው። ከዛ ሳር ቤት አለ የተባለበት ቦታ ሄድኩኝ። ያው ትራንስፖርትም ርካሽ ነበር መሰለኝ። እዛ ሲሄድ 12 bottle ነው፣ 12 bottle ነው፣ 12 bottle ነው። 3 3 3 መሰለኝ የሚወጋው ነው። አራት አራት ብቻ እንደዚህ ነው። አራት አራት ሶስት ጊዜ የሚወጋው። ከዛ ስል ጊዜ ካልኩሌተር አውጥታ እንትን ትላለች እና ምንድን ነው ብዬ የተባለው ማለት ነው። ከዛ ስንት ነው? 900 ምናምን ብር አለችኝ። እጄ ላይ እኮ የቀረው 100 ምናምን ብር ነው። ከዛ አልኩኝና የዛን ቀን የሰማኝ ስሜት ፈጣሪ ያውቀዋል። አልኩኝና እሺ አንጪ ወረቀቱን ብዬ በጣም እምባዬ ፈሰሰ ዙር ማለት ነው። ሙስሊሞች ናቸው። ከዛ ሁለቱም ሴትና ወንድ ናቸው፣ ሙስሊሞች ናቸው። በፍጹም እና አሉኝ። ምን ሆነ ነው አሉኝ። እንደዚህ እንደዚህ ልጄ ልትሞትብኝ ነው እንደዚህ እንደዚህ አልኳቸው። በፍጹም ታመጣለህ እንካ አሉኝ። ያለኝ ብር እንዳለ አውጥቼ ሰጠሁኝና ስወጣ ልክ አስፓልቱ ላይ ስደርስ እየሮጠች መታ ልጅቷ እንዴ መሳፈሪያ ሲይዛል አለች። ትዝ ይለኛል ለካስ አልያዝኩም። እንደ ከዛች ብር ላይ እንደገና 50 ብር ሰጠች። ያን ጊዜ ያልኳት ለዚህ ነው የሮሰን ያልኳት በኦሮምኛ ነው። ያን ጊዜ ያልኳት ለዛ ነው። ያን ቀን ያሳለፍኩት በህይወት መቼም
ሲገለጽ መቼም ቀላል ይመስላል አሁን ሲነገር።
አዎ በዛ ነው ያን ቀን ያልኳት።
በረህ መድኃኒቱን ይዘህ ሄድክ?
አዎ አዎ። እንዴ በሶስተኛው ቀን ምናምን ነው ምግብ ራሱ ትዝ ብሎኝ ማለት አዙሮኝ ምናምን ነገር ከዛ በኋላ ያስታወሱት የዛን ጊዜ ጥሩ አልነበረም። የሰው ሴት ልጅ ወልዳ አጥሚት ገንፎ ምናምን ይባላል። የለም።
ልጃችሁ ላይ ነው ትኩረታችሁ።
የለም የእሷ ነው የእሷ በቃ እኔማ እኔ ነኝ። እሷ ግን ምንም የለም አጥሚት ምንም ምንም ምንም። ምክንያቱም እሷ እንደዛ ሌሊቱን ቀኑን ነው የምታለቅሰው። እምንተኛው ነገርኩሽ እግሯ ስር ተኛለሁ። ከዛ ብድግ እላለሁ እንደገና እሷ ትተኛለች እዛ ጋር እንደዚህ እንደዚያ ህይወት ነበረ። ፈጣሪ ይመስገን አሁን ለእኛ በጣም ጤነኛ ነች።
ከዛን ደግሞ በጣም ስታስቸግረን እንደዚህ ስታለቅስ ሄድኩኝ ወደ ቤተሰቦቼ ይዣት ከኔ ቤት ሄድኩኝ። እዛ ሰውም ስላለ ይረዱኛል ብዬ ወደዛ ሄጄ ነው ትንሽ የእሷን ክርስትና ጨርሼ ነው ወደ ቤት የመጣሁትኝ። እዛ ተቀባብለው ያግዙኛል፣ እኔ ትንሽ ተኛለሁ። እዚህ ግን ማንም ሰው የለኝም ነበረ። ወደ እነሱ ጋር ሄድኩኝ እና ክርስትና ጨርሰን መጣን ወደ ቤት። እና በቃ እንደነገርኩሽ ምንም እንደ በፊቱ አይደለችም። ከገባንም ወዲህ ክርስትናዋን በቃ ምንም እስማ በጣም ከባድ ነበረ። ወተት የዛኔ ርካሽ ነው። ወተት መግዣ ራሱ ይቸግር ነበረ። በጣም ርካሽ ነው የዛኔ እንግዲህ ወተት መግዣ የላም እኮ ነው፣ ለዛውም ዱቄት አይደለም። እና ያልፋል ሁሉ ነገር ሲያልፍ አሁን ስታወሪዋለሽ ተመስገን ብቻ። እና አንዳንድ ቀን ሰው ይናፍቅሻል ራሱ ሰው እውነት። እኔ አሁን ጎረቤቶች እንዲህ ቡና ሲጠጡ እንደዚህ ሲሰባሰቡ የሆነ ነገር በቃ ይሰማሻል። ለበዓል እንኳን እንዲህ ማንም ሰው እኔ ቤተሰቦቼ ትንሽ ራቅ ይላሉ፣ ግን እንዲህ መመላለስ አይችሉም። ያው አይመጡም፣ አንዳንዴ ይመጣሉ። እና ሰው ይርብሻል ራሱ ሰው ይናፍቅሻል።
እውነቴን ነው የምልሽ፣ በጣም ሰው ይናፍቅሻል። ምነው አንድ ሰው መጥቶ አብሬው ቡና ላፍላ ብሎኝ ቁጭ ብለን ጠጥተን ተጫውተን ብንሄድ እንዴ! በጣም እንደዚህ አይነት ልጅ አብሶ ይዘሽ ስትቀመጪ አንደኛ ራብሽ ሰው ነው። እኔ እኮ እሷ አልተኛም በምትል ሰዓት እኮ እኔ እንቅልፍ እንዲያዳፋኝ ትንሽ ሰዓት እሷ ስትተኛ መነጋጊያ ላይ ወደ ስራ ነው የሚሄደው። በቃ እግዚአብሔር ድጋሜ ደግሞ አዲስ ያደርገኛል። እውነቴን ነው የምልሽ፣ እግዚአብሔር እኔ ለእኔ ብዙ ነገር ነው ያደረገልኝ በእውነት። አዲስ ሰው ያደረገኝና ስራዬን ሁሉ ሰራለሁኝ ያለ ሰራተኛ። ለእሷ የሚያስፈልጋትን ሰራለሁ፣ ለእኛ የሚያስፈልገንን ሰርቼ፣ ልብስ አጥቤ፣ ቤቴን አጽድቼ በቃ ያበረታኝ እሱ ነው፣ ያበረታኝ እግዚአብሔር ነው እንጂ አንድ ሰው ረዳት ኖሮኝ አይደለም። እስካሁን ድረስ አንድ ሰው ረዳት የለኝም። አንድ ሰው አያግዘኝም በእውነት እስካሁን ድረስ እሱም ከተወለደ ጀምሮ ሁሉንም ስራ የሚይዘው እኔ ነኝ። እና እግዚአብሔር ይመስገን ጤነኛም ደግሞ ስላረገኝ፣ እሷን ይዤ ጤነኛ ስላረገኝ ደግሞ እግዚአብሔርን በጣም አመሰግነው። እኔስ ጤና ባጣ ማነው ይህችን ልጅ እንትን የሚልልኝ? ማነው ቤቱን የሚቆጣጠርልኝ? እንዴ እኔስ ጤና ባጣ በቃ የሆነ በቃ ከበድ ያለ ህመም ቢኖርብኝስ ምንድን ነው ማረገው? ስለዚህ ፈጣሪን ሳላመሰግነው እንኳንም እኔን ጤነኛ አረከኝ፣ እንኳንም ለልጄ አኖርከኝ። በቃ እና እግዚአብሔር መልካም ነው፣ ላይችል አይሰጥም። እንድችል አድርጎ ሰጥቶኛል እስከ ጤና ጋር በቃ አመሰግነዋለሁ። በእውነት በጣም አመሰግነዋለሁ። እግዚአብሔር ይመስገን የድንግል ማርያም ልጅ እውነት።
እና የሮም በነገራችን ላይ የሮ አሁን አሁን ምን ነገር አምጥታለች? እንዲህ ጨብጭኝ ስትያት
አዎ እንዲህ ብድግ ማድረግ
ያው normal አታዘውም አያዘውም እና እንዲህ ነገር ማለት ምን እያሉ ነው አንዳንድ ሰዎች፣ እንዲህ ሕክምናም ቦታ የተሻለ ሕክምና ብታገኝ፣ የተሻለ therapy ብታገኝ፣ እንደውም ብዙዎቹ ይሉ ነበረው በውጭ ሄዳ ሕክምና የምታገኝበትን ነገር ቢገኝ more አሁን ካላት የተሻለ ነገር ምን እንደሆነ ታውቂያለሽ? እኔ አሁን በጣም የምጓጓላት እኔ እግዚአብሔር ደግ ነው፣ ሁሉን ያድናታል አምናለሁ። ግን ሴት ልጅ ነች። ቢያንስ ፈጣሪ ረድቶን እጇን እንኳን ማዘዝ ብትችል ነው። እኔ ማሰው የነገር ነው። ሴት ነች። የተሻለ ሕክምና አግኝታ ቀኔ ሙሉን አይደለም እጇ መስራት ቢችልልኝ ይህንን ነው እኔ በጣም እንደው ይሄንን የሚያመቻችልኝ አካል ከየትም ቦታ ላይ ባገኝ በቃ ለእኔ ትልቅ ነገር ነው። እጇን ሴት ነች፣ ለሴት ይከብዳል፣ ለሴት ይከብዳል። ያንን ነው ብዙ ሕክምና ቦታ ላይ የሚሉን ለውጥ እንደምታመጣ፣ የተሻለ ፊዚዮቴራፒ ብታገኝ፣ የተሻለ ውጭ ሀገር ሄዳ ሕክምና ብታገኝ የተሻለ እንደምትሆን፣ ጥሩ ነገር ላይ ልትደርስ እንደምትችል።
ተጽፎላታል። ውጭ ሄዳ ትታከም የሚል ቦርድ የወሰነው ነገር
አይ አልተጻፈላትም።
ከዚህ ቀደም ቼሻየር ኢትዮጵያ እንትን ብለውን ነበር። ቼሻየር ደብዳቤ ጽፈውልን ነበረ። ልንሞክር እንትን ብለን ሰው አጣን፣ ማንንም ሰው አጣን በቃ እንጂ አሁን የካቲት 12 ያሉ ዶክተሮች ብዙ ጊዜ ይሉናል። ይህንን እንትን ነው የሚሰጡን። እንደ ሰው የምታውቁት ካለ፣ የሚረዳቸው ሰው ካለ፣ ውጭ ሄዳ የምትታከምበት የሚመቻችበት ሁኔታዎች ካሉ እያሉ ብዙ ነገር እንትን ይሉናል። ግን
አሁን እንግዲህ በተለያየ የዓለም ክፍል የሚገኙ የሸገር ኢንፎ ሚዲያ ተከታታዮች ኢትዮጵያውያን፣ ኤርትራውያን ይህን ፕሮግራም ይመለከቱታል ብዬ አስባለሁኝ። ምን እንዲያግዟችሁ ነው የምትፈልጉት?
እኛ ትልቁ ነገር እኛ የምንፈልገው አሁን ትልቁ ነገር የእሷ ጤና የሚመለስበት
ለጤኗ የሚሆናት ነገር በቃ እንደዚህ ደህና ስፖርት፣ ደህና የተሻለ ሕክምና በቃ ለእሷ ለውጥ ያመጣል የሚባለውን ነገር ብታገኝልን እኔ በጣም ደስተኛ ነኝ። በቃ
የምትወስደው መድኃኒት
የላትም፣ እንዲህ seizure ምናምን የላትም፣ አትወስድም። እሱ የላትም፣ ምንም መድኃኒት አትወስድም። አንዳንዴ የደም ማነስ ምናምን አላት። አንድ ጊዜ የካቲት ተኝታ ደም ሰጥተዋታል እና ደም ማነስ ነው ያላት እንጂ ሌላ እንደዚህ የማንቀጥቀጥ seizure የላትም።
ምንም መድኃኒት አትወስድም። እና እንዲህ ሲያማት ብቻ ሄዳለሁ እዛ ሙሉ እንትኗን ስለሚያውቁ፣ ሙሉ የእሷን information ኗን ስለሚያውቁ እዛ ነው በቃ ክትትሏ። ሲያማት ወደዛ ነው የሚሄደው እና እዛ ነው የሚያዩዋት።
ቀን ልትቀመጥበት የምትችልበት ዊልቸር ወይ መሰል ነገር በሷ የጤና ሁኔታ አመቺ ነገር ካለ የሚያውቁ ሰዎች ካሉም ቢጠቁሙ፣ አንቺም ሰው ይናፍቀኛል፣ ሰው ይርበኛል ብለሻልና ደውለው እንኳን አይዞሽ ቢሉ።
አዎ ስልክ እንኳን እውነት ነው በእውነት ስልክ እንኳን እንዴ እኔ እንዴ ደውለው ራሱ እኮ አይዞሽ በርቺ የሚልሽ ራሱ እኮ እንዴ በጣም ያበረታሻል። እውነቴን ነው የሚልሽ ባይመጣ እንኳን ያ ሰው እንኳን እንደው ተመችቶት እና በቃ ብቻ
ገነት የሚያልኩሽ በዛ ነው። ገነት በጣም እውነት ደጋግሜ ማንሳት ስለምፈልግ ነው። ገኔ
እንደ ልጇ ነው የምታያት። እውነት ስልክ እንኳን ስናወራ
በቀጥታ ነው የምትደውለው። ቀጥታ በመስመር ነው የምትደውለው። ቀጥታ ቀጥታ ደውላ ነው የሮ እንዴት ነች? እናንተስ እንዴት ናችሁ? በርቱ፣ አይዟችሁ። በእውነት ቅርብ ያለ ሰው እንኳን እንደዛ ይላል። ይጨንቀኛል፣ እሷ ስትደውል ጭራሽ ይጨንቀኛል። በእውነት የሆነ የእናትነት ባህሪ ያላት እህት ነች። እኔ እንጃ ውለቷን ፈጣሪ አምላክ ይክፈላት።
በጣም በጣም ብዙ ደጋግ ኢትዮጵያኖች አሉ። በእውነት ሀገር ውስጥም ውጭም ሀገር በጣም ኢትዮጵያ ሕዝብ ሲጀመር በጣም አዛኝ ነው የኢትዮጵያ ሕዝብ እውነት እግዚአብሔር ይመስገን።
ጎረቤቶችም አጠቃላይ ጎረቤቶች ሁሉም ሁሉም ምን ይላሉ?
ኧረ አዎ ሁሉም በጣም
ምንም አይነት እንትን ዝግጅት ቤታቸው ካለ ማለት ነው። እግዚአብሔር ይመስገን አሁን ሌላ ነገር አታለች ሳይሆን ግን ይሸታታል፣ ከቤት አትወጣም ነው የሚሉት። ለማንም ምንም ሳያደርጉ ሮጦ ማርታ ጋር የመጡት የተባረኩ ጎረቤቶች ናቸው። አጠቃላይ አካባቢው ላይ ያሉት ሁሉም በእውነት እግዚአብሔር ባርካቸው። እኔ እንጃ ሁሉም ሰው ለእኛ መልካም ነው። ሁሉም ሰው መልካም ነው።
እግዚአብሔር ይመስገን። የእናንተ መረዳት ቀላል ነገር አይደለም። ያለውን ነገር አምኖ አሁን ብዙ ጊዜ እኛ ጋር የሚያጋጥመን ነገር ከሚመጡ ባለታሪኮች በተለይ ታማሚ ልጅ ያላቸው እናቶች ብቻቸውን እንደሚለፉ ነው ብዙ ጊዜ የሚያጋጥመን። የልጃቸው አባት ወይ ባለቤታቸው አይዞሽ ሲል አናይም። እናንተ ተደጋግፋችሁ የገጠማችሁን ችግር የልጃችሁን የጤና ሁኔታ መፍትሄ ለማበጀት እና እንግዲህ በአደራ የተሰጠ
እውነት ነው
የተሰጠች ልጅ ነች እና አደራችሁን ለመወጣት የምታደርጉትም ነገር ቀላል ነገር አይደለም እና ትልቅ አክብሮት አለን በእውነት። እግዚአብሔር አሁን የሚያበርታችሁ ለልጃችሁ መፍትሄ ያበጅላችሁ ነው ምለው። ቆንጅዬ ነሽ ደግሞ ጸጉሯ ምን human hair ቀጥለሽላት ነው እንዴ?
አረ ራሱ ጸጉሯ ነው። እንደውም ተቆርጣ ነው የሆነ ገዳም ለጸበል ሲሄድ ሙልጭ አድርጌ ቆርጫት እንጂ በጣም ያድጋል ጸጉሯ።
በተለያየ የዓለም ክፍል የሚገኙ ይህን ፕሮግራም የሚከታተሉ ከእናንተ ጎን መቆም የሚፈልጉ አይዟችሁ የሚሉ ብዙ እንደሚኖሩ እርግጠኛ ነኝ። በምን ያገኟችሁ?
ስልኬ 0936970089 ነው ስልኬ።
የኔ 0911 06 24 34።
አሁን በምን ሙያ ነው የምትሰራው? ቤተሰብ የምታስተዳድረው በምንድን ነው?
በ mechanical ስራ ነበር። Senior mechanic ሆኜ ስራ ነበረ። ሹፌርም ነኝ። ኤሌክትሪክ ምንም ሁሉም እሰራለሁ። ያው ነገሮች እንትን ስለሚሉ እንጂ እኔ እስከ የቀን ስራም ምንም ምንም፣ ምክንያቱም እኔ ራሴን እንትን የምልበት ሰዓት ላይ አይደለሁም። መስራት አለብኝ። እኔ ሲጀመር ስራ ከልጅነቴም ጀምሮ ስራ ስራ ነው። ማንኛውንም ስራ እንትን አልልም። በዛ በዛ ነው በቃ ብቻ ያገኘሁትን ነገር ይዤ ወደ
ለቤትህ ለልጆችህ። ማን አልከው ትንሹን?
ቅዱስ።
ምን ይላል ስለ እህቱ?
በጣም ነው የሚወዳት።
የጄን የሚለው አንድ እቃ አሁን ለምሳሌ የሆነች ነገር ብስኩት ከገዛሁኝ ሁለት ምናምን ነው፣ ካለበለዚያ አይሆንም። ሁለት ሰጠዋል። ይዞ ሄዶ እንዲህ ለስላሳ ምናምን እንትን ካልኩ ለእሷ ሄዶ እግሯን ይስማታል፣ አንገቷን ይስማታል፣ ፊቷን ይስማታል፣ የዬ ይላታል። Even እዚህ እንደዚህ የሆነ ምራቅ ነገር ፎጣ ሮጦ ይጠርግላታል።
ካየ ፎጣ ሮጦ
2 ዓመት ከስንት ወር ሆኖ ማለት ከ6 ወር 2 ዓመት ከ6 ወር ሆኖ በጣም ነው የሚወዳት።
በጣም ነው የሚወዳት።
አፍ አልፈታም እንጂ በጣም ምንም ነገር በቃ የሆነ ነገር ካየ በቃ ሮጦ በቃ እንዲህ ተጣማ እንዲህ ካያት ማለት አትችልም ብዙና ያው ተኝታ ነው በብዛት።
ትራስ ያስደግፋል፣ ሮጦ ትራስ ያስደግፋል።
ትራስ ከስራ ይከተላታል።
እና እሱንም የሰጠን ጌታ ይመስገን፣ እውነት እግዚአብሔር ይመስገን። ተጽናናን። እሱ እንደውም ከተወለደ በጣም በፊት እሷን ብቻ ይዘን ነበር፣ በጣም እንጨናነቃለን። ለምኜ እሱን ጤነኛ ልጅ እንደዚህ ሲሰጠን አሁን እንደውም ተረጋጋን እንጂ በጣም እሷን ብቻ ይዘን እሷን አይን አይን ነበር የምናየው። ከነገ ዛሬ ለውጥ ይመጣል በእሷ እያልን።
ዘወትር ከአሜሪካ እውነት በሚል ስያሜ ለተቸገሩ፣ ለተለያዩ ድጋፍ ለሚፈልጉ ሰዎች ድጋፍ እንድናደርግ የምታግዘን የሸገር ኢንፎ ሚዲያ ቤተሰብ እንግዲህ ለእነዚህም ቤተሰቦች 10,000 ብር አስተላልፋለች። እውነትን እጅግ በጣም ከልብ ነው የምናመሰግነው። ሌሎችም ድጋፍ ልታደርጉላቸው የምትሹ አይዟችሁ፣ በርቱ ለምትሏቸው ሁሉ account number ኣቸውን ደግሞ ከፈለጋችሁ አስተያየት መስጫው ላይ ከላይ pin አድርገን አስቀምጠናል። ለምታደርጉት ነገር ሁሉ ከልብ እናመሰግናለን። አይዟችሁ፣ በርቱ። እናንተ ጠንካራ ለሌሎች ተምሳሌት የምትሆኑ ናቸው እና በሀሳብ በገንዘብ ሊያግዟችሁ የሚችሉ ብዙ እንደሚኖሩ አምናለሁኝ። ቃል የለኝም። በርቱ ነው ምላ።
እሺ፣ እናመሰግናለን። እኔ ለሁሉም በቃ ለሁሉም ለእኔ ለሚያዝንልኝ አሁንም ላልኳችሁ ለሚረዱን እዛ ሆነው እና ለሁሉም ለኢትዮጵያ ሕዝብ እግዚአብሔር ይባርካቸው። እግዚአብሔር በጣም ብድራቸውን ይክፈላቸው። ሌላ ምንም የምለው ነገር የለኝም። በቃ እግዚአብሔር ይስጣቸው።
ያው ምስጋና ነው። ሌላ አቅም ነው እንትን አንልም። ያው ዞሮ ዞሮ ምስጋና ነው። እግዚአብሔር አምላክ ይባርካቸው። ሁሉ መልካም ነው። እኔ እንጃ እኔ የሰው ክፉ አላየሁም፣ በእኔ አልገጠመኝም። የሰው መጥፎ የለም። እኔ በህይወቴ መጥፎ ገጥሞኝ አያውቅም። በእርግጥ ግን ሁሉ መልካም ነው። እግዚአብሔር አምላክ ይባርካቸው። እዚህም ጎረቤቶቼ አብሶ እዛ ሰፈር አካባቢ ያሉ ሰዎች እውነት እነሱን ሳላመሰግን አላልፍም። መልካሞች ናቸው። ሁሉም ያስቧታል። ሁሉም ማርቲን የሚላት ሁሉም በቃ እኔ እንጃ እግዚአብሔር አምላክ ይባርካቸው። ሁሉም ውጭም ሀገር ውስጥም ያሉትን ሁሉ ነው።
ከዚህ በኋላም ብዙ ወዳጅ ብዙ ወገን አይዞ ባይ ታገኛላችሁ እንደ እግዚአብሔር ፍቃድ። ላያስችል አይሰጥም አይደለም የሚባለው?
እውነት ነው፣ እውነት ነው።
ብዙ አይዟችሁ ባይ ታገኛላችሁና እንግዲህ እንዳሰባችሁት እንደ ልባችሁ መሻት ልጃችሁ ተንቀሳቅሳ የእግዚአብሔር ምሕረት ተጨምሮበት እንድናያት ያድርገን።
አሜን አሜን።
አሜን። እናንተንም በጣም ነው የምናመሰግነው። እግዚአብሔር ይስጥልን።
በእውነት
ተባረኩ። ብድራችሁን እግዚአብሔር ይክፈላችሁ። በእውነት ሌላ ምንም የምለው ነገር የለኝም።
በእውነት ተባረኩ። ጊዜያችሁን ሰውታችሁን እግዚአብሔር ባርካችሁ። እግዚአብሔር ባርካችሁ።
እና ደግሞ በጤና ሆና ደግሞ ልንገናኝ ያብቃን።
አሜን አሜን።
እንደዛ ያብቃን። አዎ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።